ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ የእግዚአብሔር ጥሪ ደርሷቸው ላይመለሱ ይሄዱ አሉ። እኛን ግን እግዚአብሔር አምላካችን ዕድሜ ለንስሐ ሰጥቶ ይህችን ቀንና ይህችን ሰዓት እንድናይ ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁንልን። በእውነት ለዚህ ቀን መድረስ መታደል ነው። በእውነት ይህችን ቀን ማየት መታደል ነው። ብዙዎች ማየት ያልቻሉ አሉና ዕድሜ ለንስሐ ፈጣሪ ሰጥቶ ይህችን ቀን እስካሳየን ድረስ ደግሞ እኛም የተሰጠንን ቀን በአግባቡ ተጠቅመን ንስሐ ገብተን ሥጋ ወደሙን ልንቀበል ያስፈልጋል ማለት ነው። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ መስከረም 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት እንደዚሁም ደግሞ በዚህ ቀን የሚታሰቡ ወርሃዊ የቅዱሳን በዓላት አሉ። እነዚህን ደግሞ ከየት ነው የምናገኘው ስንል መጽሐፈ ስንክሳራችን ላይ የየዕለቱ ተጠቅሶ እናገኛለን ማለት ነው። ስለዚህ በዛሬው ዕለት መስከረም 17 ቀን በመጽሐፈ ስንክሳራችን ላይ የሚከበሩ የቅዱሳን በዓላት ታሪካቸው፣ ገድላቸው ተመዝግቦ የሚገኘውን እንደዚሁም ደግሞ በዚህ ቀን የሚታሰቡ ወርሃዊ የቅዱሳን በዓላትን እንመለከታለን። በመጽሐፈ ስንክሳራችን መስከረም 17 ላይ ተመዝግቦ የምናገኘውን አንብበን እንረዳለን ማለት ነው። እንግዲህ እግዚአብሔር አምላካችን ለእኔ የማነብበትን አንደበት ለእናንተ ደግሞ የምትሰሙበትን ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ወደ ስንክሳራችን እንሄዳለን ማለት ነው። ስንክሳር ዘወርኀ መስከረም 17። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 17 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ የተሰቀለበት ለከበረ መስቀል በዓሉ ነው። ይህም የጻድቁ ንጉሥ የቆስጠንጢኖስ እናት ንግሥት እሌኒ ከተሰወረበት የገለጠችበት ነው። የጎልጎታን ኮረብታ ባስጠረገች ጊዜ የከበረ መስቀልን አገኘችው። ታላቅ ኮረብታም የሆነበት ምክንያት እንዲህ ነው። ብዙዎች ድንቆች ተአምራት ክብር ይግባውና ከጌታችን ኢየሱስ ክርስቶስ ከመቃብሩና ከመስቀሉ የሚገለጡ ሆነው ሙታን ይነሱ ነበርና የጎበጡና በሽተኞች ሁሉ ይፈወሱ ነበር። ስለዚህም አይሁድ ተቆጡ። እንዲህም ሥርዓትን ሰርተው አዘዙ። በይሁዳ ሀገር ሁሉና በኢየሩሳሌም ቤቱን የሚጠርጉ ሁሉ ወይም አፈር ወይም ጉድፍ የሚጠርግ በናዝሬቱ ኢየሱስ መቃብር ላይ ይጥል ዘንድ። እንዲህም እያደረጉ እሌኒ ንግሥት እስከመጣችበት ከ300 ዓመት በላይ ኖሩ። እርሷም በመጣች ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስን መቃብርን እስካሳዩአት ድረስ አይሁድን ይዛ አሰቃየቻቸው። ያንን ኮረብታም እስከ ጠረጉ ድረስ አስገደደቻቸው። የከበረ መስቀሉንም ከተቀበረበት ተገልጦ ወጣ። ውብ የሆነች ቤተ ክርስቲያንም ተሰራች። በዚች ቀንም አከበሯት። ለመስቀሉም በዓልን መስከረም 17 ቀን አከበሩለት። የክርስቲያን ወገኖች ሁሉም ከሀገሮቻቸው በመምጣት ክብር ይግባውና ለጌታችን ኢየሱስ ክርስቶስ የትንሣኤውን በዓል እንደሚያከብሩ ለመስቀልም ታላቅ በዓልን የሚያከብሩ ሆኑ። ክርስቲያኖችም በጎዳና እየተጓዙ ሳሉ ስሙ ይስሐቅ የሚባል አንድ ሳምራዊ ሰው ከእርሳቸው ጋር ነበረ። ከእርሱም ጋር ብዙዎች ሳምራውያን ነበሩ። ይህ ይስሐቅም የክርስቲያን ወገኖችን ለምን በከንቱ ትደክማላችሁ? ለእንጨትስ ልትሰግዱ እንዴት ትሄዳላችሁ? እያለ ይሳለቅባቸው ነበረ። ከክርስቲያን ወገኖችም ስሙ አውዶኪዮስ የሚባል አንድ ቄስ አለ። ሕዝቡም በጎዳና ሲጓዙ የሚጠጡት ውሃ አላገኙም ነበርና ተጠሙ። ወደ አንድ ጉድጓድም ሄዱ። በውስጡም መሪር የሆነና የገማ ውሃ አገኙ። እጅግም በውሃ ጥማት ተሰቃዩ። ይስሐቅም እጅግ ይሳለቅባቸው ጀመር። የቀናች ሃይማኖት ካለቻችሁ
ይህ የገማና የመረረ ውሃ ተለውጦ እስቲ ጣፋጭ ይሁን ይላቸው ነበር። ቀሲስ አውዶኪዮስም በሰማ ጊዜ መንፈሳዊ ቅናትን ቀንቶ ከዚያ ሳምራዊ ይስሐቅ ጋር ተከራከረ። ያ ሳምራዊም በመስቀል ስም የታምራት ኃይልን ካየው እኔ በክርስቶስ አምናለሁ አለ። ያን ጊዜም ቀሲስ አውዶኪዮስ በዚያ በገማ ውሃ ላይ ጸለየ። ውሃውንም ወዲያው ጣፋጭ ሆነ። ከእርሱም ሕዝቡ ሁሉ እንስሶቻቸውም ጠጡ። ሳምራዊ ይስሐቅ ግን በተጠማ ጊዜ በረዋት ከያዘው ውሃ ሊጠጣ ፈለገ። ግን ገምቶ ተልቶ አገኘውና መሪር ለቅሶን አለቀሰ። ወደ ከበረ ቄስ አውዶኪዮስም መጥቶ ከእግሩ በታች ሰገደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አመነ። በከበረ ቄስ በአውዶኪዮስ ጸሎት ጣፋጭ የሆነው ከዚያ ውሃም ጠጣ። በዚያ ውሃ ውስጥ ታላቅ ኃይል የሚሠራ ሆነ። እርሱም ለአማንያን የሚጣፍጥ ሲሆን ለከሃዲያንና ለአረማውያን የሚመር ሆነ። በውስጡም የብርሃን መስቀል ታየ። በአጠገቡም ውብ የሆነች ያማረች ቤተ ክርስቲያንን ሰሩ። ሳምራዊ ይስሐቅም ወደ ኢየሩሳሌም ከተማ በደረሰ ጊዜ ወደ ኤጲስቆጶሱ ሄዶ ከቤተሰቡ ጋር የክርስትና ጥምቀትን ተጠመቀ። የከበረ መስቀልም ዳግመኛ የተገለጠበት መጋቢት 10 ቀን ነው። ዜናውን በዚሁ ቀን ጽፈናል። ምዕመናንም በታላቁ ጾም መካከል በዓሉን ማክበር ስላልተቻላቸው በዓሉን ቤተ ክርስቲያኑ በከበረችበት ቀን አደረጉ። ይህም መስከረም 17 ቀን ነው። በዚህም ቀን አስቀድሞ ከከበረ መቃብር በንግሥት እሌኒ እጅ የተገለጠበት ነው። በመስቀሉ ላዳነን ለእግዚአብሔር ምስጋና ይሁን። ክብር ምስጋና ገንዘቡ ነውና ለዘላለሙ አሜን። በዚች ቀን የከበረች ሮማዊት ታኦግንስጣ አረፈች። ይህችም ቅድስት በደጋጎች ነገሥታት በአኖሬዎስና በአርቃዲዎስ ዘመን የነበረች ናት። በዚያም ወራት የህንድ ንጉሥ መልእክተኞች እጅ መንሻ ይዘው ወደ ንጉሥ አኖሬዎስ መጡ። በሚመለሱም ጊዜ ይህችን ድንግል ታኦግንስጣን አገኟት። የምታነበውን መጽሐፍ በእጇ ውስጥ ነበር። ወደ ሀገራቸውም ነጥቀው ወሰዷት። ለህንድ ንጉሥም ሚስቶቹንና ቤተሰቦቹን የምትጠብቅ ሆነች። በአንዲት ዕለትም የንጉሡ ልጅ አስጨናቂ በሆነ ደዌ ታመመ። የከበረች ታኦግንስጣም ወስዳ በብብቷ ታቅፋ በመስቀል ምልክት አማተበችበትና በዚያንም ጊዜ ዳነ። ከእርሷም ስለተደረገው ታምር የዚች የከበረች ድንግል ታኦግንስጣ ዜናዋ በሀገሩ ሁሉ ተሰማ። ከዚያች ቀን ወዲህ በእነርሱ ዘንድ እንደ እመቤት እንጂ እንደ አገልጋይ አልሆነችም። ከዚህ በኋላ የህንድ ንጉሥ ወደ ጦርነት በሄደ ጊዜ ጉም፣ ጭጋግ፣ አውሎ ንፋስና ጨለማ በላዩ መጣ። ንጉሡ ግን የከበረች ታኦግንስጣ ስታማትብ ስላየ በመስቀል ምልክት ማማተብን ያውቅ ነበርና ያን ጊዜ በጭጋጉ በጉሙ በጨለማውና በጥቅሉ ንፋስ ላይ በመስቀል ምልክት አማተበ። ወዲያውኑ ፀሐይ ወጣ፣ ታላቅ ጸጥታም ሆነ። ጠላቶቹንም በዚሁ የመስቀል ምልክት ድል አደረጋቸው። እጅግም ደስ አለው። ንጉሡም ከጦርነቱ በተመለሰ ጊዜ ለከበረች ታኦግንስጣ ከእግሯ በታች ሰገደ። እርሱንና ቤተሰቦቹን ሁሉ የሀገሩንም ሰዎች የከበረ የክርስትና ጥምቀትን ታጠምቀው ዘንድ ለመናት። ቅድስት ታኦግንስጣም እንዲህ አለችው፣ ይህን አደርግ ዘንድ ለእኔ አይገባኝም። የሚያጠምቃችሁን ካህን ይልክላችሁ ዘንድ ወደ ንጉሥ አኖሬዎስ ላኩ። ያን ጊዜም ከወገኖቹ ጋር የሚያጠምቀውን ካህን እንዲልክለት የህንድ ንጉሥ ወደ ንጉሥ አኖሬዎስ መልእክተኞችን ላከ። ንጉሥ አኖሬዎስም ልመናውን ተቀብሎ የሚያጠምቃቸውን ቄስ ላከ። ቄሱም አጠመቃቸው። መሥዋዕትንም ቀድሶ ክብር ይግባውና የጌታችን ኢየሱስ ክርስቶስ ሥጋውንና ደሙን አቀበላቸው። እግዚአብሔርንም የምትወድ የከበረች ድንግል ታኦግንስጣ እጅግ ደስ አላት። ያንንም ቄስ መንፈሳዊ ሰላምታ ሰጠችውና ከእርሱ ቡራኬ ተቀበለች። እርሱም ከእርሷ በረከትን ተቀበለ። ከዚህ በኋላ ለራሷ ገዳም ሰራች። ብዙዎች ደናግላንም ተሰበሰቡ። የምንኩስና ልብስንም በመልበስ እንደ እርሷ መሆንን ወደዱ። እርሷም እመምኔት ሆነች። ያም ባህታዊ ቄስ የክርስትና ጥምቀትን ካጠመቃቸው በኋላ ወደ ንጉሥ አኖሬዎስ ተመልሶ የህንድን ሰዎች እንዳጠመቃቸውና ክብር ይግባውና ወደ ክርስቶስ ሃይማኖት እንደገቡ ነገረው። ንጉሥ አኖሬዎስም እጅግ ደስ አለው። የሮሜ ሀገር ሊቀ ጳጳሳትንም ይህን ባህታዊ ኤጲስቆጶስ አድርጎ እንዲሾሙለት አዘዘው። እርሱም ኤጲስቆጶስነትን ሹሞ ከህንድ ሰዎች ላካቸው። እጅግም ደስ አላቸው። ከዚህም በኋላ ታላቅ ቤተ ክርስቲያን ሊሰሩ ጀመሩ። ምሰሶዎችንም በፈለጉ ጊዜ አላገኙም። በዚያ አካባቢ ታላቅ የጣዖት ቤት ነበረ። በውስጡም ያማሩ ምሰሶዎች አሉ። ድንግሊቱ ታኦግንስጣም ክብር ይግባውና ጌታችንን ኢየሱስ ክርስቶስን ብዙ በማልቀስ ለመነችው። ያን ጊዜም እሊያ ምሰሶዎች ከጣዖት ቤት ፈልሰው ሐናጺዎች ከሚሹት ቦታ በቤተ ክርስቲያን መካከል ተተከሉ። አማንያን ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስን አመሰገኑት። ጣዖትን ሲያመልኩ የነበሩት ጣዖቶቻቸውን ሰብረው ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት ተመልሰው ገቡ። በዚያች አገር ታላቅ ደስታ ሆነ። ቅድስት ድንግል ታኦግንስጣም ተጋድሏን ከፈጸመች በኋላ እግዚአብሔርንም አገልግላ ደስ አሰኝታ በዚያ ገዳም በደናግሉ መካከል በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ለአባቶች ሊቃነ ጳጳሳት 14ተኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ አባ ዲዮናስዮስ አረፈ። ይህንንም ቅዱስ ንጉሥ ዳኬዎስ ሊገድለው ፈልጎት ነበር። ነገር ግን እግዚአብሔር ሰወረው። ይህም አባት ብልህ አዋቂ ስለነበረ ብዙዎች የቤተ ክርስቲያን መጻሕፍትን ተረጎመ። በዘመኑም በሮም ንጉሥ በከሃዲ ዳኬዎስ እጅ ቅዱስ መርቆሬዎስ በሰማዕትነት አረፈ። ሁለተኛም ሰባቱ ደቂቅ 372 ዓመት አንቀላፍተው ነቁ። እሊህም ለጣዖታት ሊያሰግዷቸው በፈለጉ ጊዜ ከዳኬዎስ ፊት የሸሹ ከኤፌሶን ሀገር ከታላላቆች ተወላጆች ወገን የሆኑ ናቸው። ዳግመኛ በዘመኑ የመነኮሳት አለቃ ገዳማትን የሠራ ግብፃዊው ታላቁ እንጦንስን ለመጀመሪያ ጊዜ መነኮስን ሆነ። ይህም ቅዱስ ዲዮናስዮስ በሊቀ ጵጵስናው ሹመት 12 ዓመት ኖረ። መንጋዎቹንም በትክክል በፍቅር በአንድነት ጠበቃቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የሊቢባ፣ የክሪያኖስ፣ የዮስጢና፣ የቴክልሴልጢስ መታሰቢያቸው ሆነ። እግዚአብሔርም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላትና እንዲሁም በዚህ ቀን የሚታሰቡ ወርሃዊ የቅዱሳን በዓላት አሉ። እነዚህ በዚህ ቀን የሚታሰቡ ዓመታዊ የቅዱሳን በዓላት ምን ምንድን ናቸው ካልን በዚህ ቀን የሚከበሩ ዓመታዊ ቅዱሳን በዓላት ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ኪራኮስ አረጋዊ፣ ቅዱስ መቃርስ ሊቀ ጳጳስ፣ ቅዱስ አውዶኪዮስ ቀሲስ፣ ብጽዕት ታኦግስጣ ሮማዊት፣ ቅዱስ ዲዮናስዮስ ሊቀ ጳጳስ። እነዚህ በዚህ ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላት ናቸው። ዓመታዊ ክብረ በዓላቸው ይከበራል ማለት ነው። እንደዚሁም ደግሞ በዚህ ዕለት መስከረም 17 ታስበው ተከብረው የሚውሉ ወርሃዊ የቅዱሳን በዓላት አሉ። እነዚህ ደግሞ በዚህ ቀን የሚከበሩ ምን ምንድን ናቸው ስንል መስከረም 17 ቀን የሚከበሩ ወርሃዊ በዓላት ቅዱስ እስጢፋኖስ ሊቀ ዲያቆናት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ደላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ኤጲፋኒዎስ ሊቅ ዘደሴተ ቆሮጶስ። እነዚህ በዚህ ቀን የሚከበሩ የቅዱሳን ወርሃዊ መታሰቢያ በዓላት ናቸው። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዚህ በመስከረም 17 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትና ወርሃዊ ክብረ በዓላት እንዲሁም ደግሞ ገድላቸው ተአምራታቸው በመጽሐፈ ስንክሳራችን ላይ ተጠቅሰው የምናገኘውን አንብበናል፣ ሰምተናል። ብዙዎች ደግሞ ያልሰሙ አሉና ላልሰሙ እህት ወንድሞቻችን ማሰማት መንፈሳዊ ግዴታችን ነው ማለት ነው። ምክንያቱም እኛ የሰማነውን አሰምተን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን፣ እኛ በዳንበት ልክ ሌሎች እህቶቻችን ወንድሞቻችን እንዲድኑበት አድርገን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ ወደ መናፍቃን አዳራሽ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ ወደ መናፍቃን አዳራሽ እየገቡብን ያሉት ማለት ነው። ስለዚህ እነዛን የጠፉትን ለመመለስ ያሉትንም ለማጽናት አሁን በተዋህዶ ውስጥ ያለን ሰዎች ያገኘነውን የተማርነውን ትምህርት ሁሉ የተዋህዶን ትምህርት ባገኘነው አጋጣሚ ሁሉ ላልሰሙ እህት ወንድሞቻችን ማሰማት ከኛ ይጠበቃል ማለት ነው። ስለዚህ ይህንን ማድረግ የሁላችንም መንፈሳዊ ግዴታ ነው። ምናልባት ዛሬ ገና ደግሞ ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው ማለት ነው። ምክንያቱም ይህንን ካደረጋችሁ ከዚህ የሚለቀቀው ዕለት ዕለት ይደርሳችኋል። Subscribe ካላደረጋችሁ ደግሞ እንደ አጋጣሚ ዛሬ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። ወደፊት ደግሞ የሚለቀቀው ከዚህ ላይደርሳችሁ ይችላልና እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በቀላሉ በተዋህዶ ትምህርት ታነጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለተዋህዶ ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በዚህ ቀን ከሚከበሩ በጻድቃን በሰማዕታት በቅዱሳን አባቶቻችን በጸሎታቸው ይማረን። በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።